ስለ ሙዚቃ ሊወራ ነው። ቀኑ ቅዳሜ ነው አይደለም እንዴ?
አዎ፣ ሰፈሩ ደግሞ የት ነው?
መስቀል ፍላወር ዋና በቃ ዋና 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 የሙዚቃ አስኳል ያለበት አካባቢ።
አዎ፣ ዛሬ እንግዲህ በሙዚቃና ሙዚቀኞች እንግዳችን የሙዚቃ ሰው ነው። ብዙዎች በተለይም ደግሞ ሙዚቃ ውስጥ ያሉ ሰዎች ያውቁታል። አንድ ዜማው ጎልቶ ይወጣ እንጂ በርከት ያሉ ስራዎችን ሰርቷል። ትንሳኤ ጎበና እንኳን ደህና መጣ።
አዎ፣
እንኳን ደህና ቆያችሁኝ።
በጣም ደስ ብሎናል።
እኔም ደስ ብሎኛል በጣም ቤተሰቦች።
ለምን እንደሆነ አላውቅም። አንተን ሳስብ ችንድ፣ ችንድን ሳስብ አንተ ትመጡብኛላችሁ። ለምን ይሆን?
የአንድ ሳንቲም ገጽታ ማለት ነው። እንግዲህ አብረን ያደግነው ችንድ በጣም ወንድማችን ነው ችንድዬ በጣም። እና እኔና ጎሴ አንድ ግቢ ውስጥ ተከራይተን ስንኖር የዛ የግቢ ልጅ ነው እና ችንድ ብቻ ሳይሆን በጣም የዛ ግቢ ልጆች አውታር ያለው ግርማ ዘለቀ፣ እነ ቢኒያም አሜሪካ ሄደዋል።
እሺ እሺ፣
ሁሉም ልጆች ብቻ እዛ አካባቢ ያሉ ልጆች ልክ እንደ ሙዚቀኛ ሆነው እኛን ሲከተሉ የነበሩ ልጆች ነው። ለዛ ነው የምታስታውሰው።
ይገርማል በጣም።
እንደዚህ አስቤው አላውቅም ነበር። እንደውም ዮኒ
እኔ ሁሌ ደግሞ የኔ ደግሞ ሁሌ ነው ሁሌ ነው ሁሌ።
ችንድ
አዎ፣ ለምን ሙዚቀኞችን በስራቸው እናውቃቸው ሙዚቀኞችን ግን ስለነሱ ያለው ጨዋታ አይደለም እንዴ? ከ stage ጀርባ ያለው ጨዋታ፣ ኮንሰርት ሲዘጋጅ ያለው ጨዋታ የማይነገረው የሚነገረው ድብልቅልቅ ያለው ነገር በቃ ጓደኝነቱ ምኑ ምኑ ያለው እናንተ ጋር ነው በአብዛኛው። እንደገና ከነ location ማጋ ምን አለ፣ የቱ ጋ ነው ማዕከል የት ይኖራል
ሁሉንም ነገር ችን ደግሞ የግል ሞባይላችን ነው ገብቶሃል። ጉዳይ ማስፈጸሚያችን ነበረ ከልጅነቱ እስካሁን ድረስ፣ ከልጅነቱ ጀምሮ።
እሺ
አሁን ባለሀብት ነው፣ ግን በፊትም ጀምሮ አሁንም ይሄ ስራ አለኝ፣ ይሄ ገንዘብ አለኝ፣ ይሄ ነኝ ምናምን ብሎ ሳይሆን ለሙዚቃ ባለው ፍቅር ብቻ ለሁሉም እንደ ታናሽ ታዛዥ ነው።
አዎ እውነት ነው።
ለዛ እሱ ጀርባውን በደንብ ያውቀዋል። ለእኛ የማይነገሩ ነገሮችን ምናምን ሁሉ ውጦ ነው የሚያልፈው። ብንሰደብ የሆነ ነገር ብንባል እሱ ጋር ነው ተይዞ የሚቀረው እና ለዛ ነው ችንድን በጣም እንኳን አነሳህልኝ።
ያው
በጣም ባለውለታችን ነው።
ሰላም ብለናል። ችንድ
እውነት ነው ችንድ፣ እውነት ነው። አንዳንዴ በተለይ ደግሞ እዚህ ስራ ውስጥ ላሉ ሰዎች ላለን ሰዎች ባለውለታም ናቸው።
በጣም
በጣም
እውነት እኔ አንዳንዴ አስባለሁ አሁን ችንድ ብቻ ሳይሆን አቻሬ ልታነሳ ትችላለህ።
አቻ
ከሙዚቀኞች ጀርባ በጣም ብዙ ነገር የሚያውቁ ብቻ ሳይሆን የሚያግዙ
እኛን
የሚያግዙ
እኛንም የሚያግዙ እና እነሱን የተመለከተ አንድ ፕሮግራም ያስፈልጋል ብዬ አስባለሁኝ ብሎ አንዳንዴ።
በተለይ እኛን የሚያግዙ። አዎ ሁሌ ነው የምትይው ነገር።
በደንብ እኔም መጠቆም ፈልጋለሁ።
አዎ
ደሜ ሉላ የሚባል ልጅ አለ።
ደሜ ሉላ።
ደሜ ሉላ
በጣም አጋዥ፣ በቃ የራሱን ስራ ትቶ ለሁሉም አሁን ለሚወጡ አልበሞች የምታያቸው ሁሉ ሌት ከቀን ደፋ ቀና ብሎ ግጥም ጎደለ፣ ጊታር መግባት አለበት፣ ሳክስ እዚህ ጋር ይግባ የሚለውን ጉዳይ ሁሉ ገሎልን የሚመጣው even እኔ አሁን እየሰራሁት ባለሁበትም አልበም ላይ ትልቁ አሻራ ያለው ደሜ ሉላ ጋር ነው። ደሜ ሉላ፣ አቻሬ እና ችንድ በጣም አጋዦች ናቸው።
እውነት ነው።
Most ደግሞ የደሜ ሉላ በጣም ይገርማል።
ምስጋና
እሱ
ቅንነት
ያስፈልጋቸዋል በእውነት
በእውነት ይመስገኑ።
በጣም።
በጣም።
እንግዲህ ሙዚቃና ሙዚቀኞች ስንል እነዚህን ሁሉ ሰዎች በዚህ ውስጥ ማንሳት ግድ ስለሆነብን ያነሳ ነው። ትንሳኤ ደግሞ በእነሱ ሰዎች ብቻ ሳይሆን ራሱ ሙዚቀኛ ነው። እንግዲህ ትንሱ አሁን አልበም እየሰራህ ነው።
አዎ እየሰራኝ ነው እንጂ በጣም ቆየኩ። ምን እሰራዋለሁ ብለሽ
ከሙዚቀኞች ጋር በሙዚቃ ውስጥ እንደመቆየትህ በጣም ረጅም ዓመት እስኪ አልበም ለማውጣት ዘግይተሃል ብዬ አስባለሁ በግሌ።
በጣም ረጅም ጊዜ ነው። በደንብ በደንብ።
እስኪ እናውራ።
አይ ጸግዬ፣ ስትፈጠሪ አንዳንድ ሰው ተፈጥሮ አንዳንድ ነገር ታድላለች። እኔ የትራፊክ መብራት አድርጎ ነው የፈጠረኝ እና ቆሜ ነው ቀይ፣ ቢጫ፣ አረንጓዴ ማበራውና ብዙ ልጆች አሳልፌያለሁ እና በዚህ ደግሞ I'm very successful፣ በጣም ደስ ነው የሚለኝ።
እንዴት?
ከልጅነታችን ጀምሮ አብረን ተጓዘን ምለው ከነጎሲ ጋር ምናምን ነው ሊሆን የሚችለው። ግን ነፍሱን ይማረው እነ ታምራት ደስታን፣ እነ ጥበቡ፣ እስካሁን እነ ብስራት ሱራፌል እስካሁን ያሉ ልጆች ባጠገቤ ስለሚያልፉ በጣም ደስተኛ ነኝ። የኔም ብቻ አይደለም እርካታዬ የእነሱም መውጣት፣ ምክንያቱም እኛ ዋጋ ከፍለናል። እኛ ስቱዲዮ ለማግኘት በጣም እንደክም ነበርና ያ ያ ነገርም boring የሆንብሽና የሆነ ሰዓት ሊደክምሽ ይችላል። እነሱ ደግሞ እድለኞች ናቸው። አሁን ዘመኑ ስለሚፈቅድ ስለሚያገኙ እነሱን ማገዝ ግዴታችን ነው። For experience ከልምድ አንጻር ማለት ነው። እና እኔ ደስተኛ ነኝ። አልበም አወጣው አላወጣው እንደውም ሰሞኑን አልበም እየዘነበ ነውና በመጠለል ላይ ነኝ።
አበብ እየዘነበ ነውና በመጠለል ላይ ነኝ።
አዎ በጣም በጣም
ይሄ
ከክረምቱ ጋር ተያይዞ ይመስላል።
2016 በጣም ብዙ አልበም ነው የወጣው።
በጣም በጣም
በጣም ተዳፍኖ የነበሩ በጣም የቆዩ ምናምን ነገሮች ያው ሰላም የሀገራችንም ሰላም የመሆኑ ሚስጥር ይመስለኛል። እንደዚህ ግርግር ምናምን ወሬ ስለሌለ ቆንጆ ነው። ባለው የሰላም ክፍተት ያጠራቀሙትን ነገር ቶሎ ቶሎ እየለቀቁ ነውና አሁን ዣንጥላ ይዤ መቀመጥ ነው የሚጠበቅብኝ።
ይሄ ነው እንግዲህ የመስቀል ፍላወር ጨዋታ።
እንግዲህ ከነዚህ ሁሉ አልበሞች ጀርባ ብዙ ሙዚቀኞች አሉ።
በጣም
ከሙዚቀኞቹ ጀርባ ደግሞ አንተ አለህ። በእነዚህ ዓመታት ሁሉ በተለይም ከ90ዎቹ ጀምሮ እስካሁን ማለት ነውና
አዎ
የትኛው ሙዚቃ ላይ ከጀርባ አሉ ስንል by the way የእንትን የዚህ ሙዚቃ የግጥም ደራሲ እገሌ፣ የዜማ ደራሲ እገሌ ተብሎ ለአንድ ሰው credit ሲሰጥ ነው እኛ የምናውቀው።
አዎ
ግን ትንሱ በየትኛው ሙዚቃ አንተ በምን ተሳትፋል የሚለውን ለማንሳት እንግዲህ ሰፊ ሰዓት የሚፈጅ ይመስለኛል። ግን እስኪ እንጫወት፣ ከነማጋ መቼ ምን አይነት ነገር የሚለውን እስኪ እናንሳ።
እጅግ በጣም እንግዲህ ከ Take Five ከነጎሳዬ Take Five ጊዜ ጀምሮ አብዱም ከሳውዲ ከመጣበት ጊዜ ጀምሮ አብዱኪያርም ሁላችንም ጓደኛሞች ይሄን አደረግኩ ይሄን ሆነ ምናምን ማለት ሳይሆን ባለንበት የስራ ወቅት በጣም እንጨናነቃለን። ፈታ ማለቱን መዝናናቱን ምናምን አጋራቸዋለሁ ሳንጨናነቅ እንድንሰራ እና ደግሞ ያው talent ኡ ካለ ዝም አትይም። አንድ ሁለት ስንኝም ሀሳብም ምንም ምንም እንቀባበላለን።
ደግሞ ሙዚቃ እንደዛ ነው የሚሰራው፣ እንደዛ ነው የሚሰራው፣
አዎ እንደዛ ነው የሚሰራውና ከሌ ጻፎ ሲባል ከሌ ፍጹም ጽፎ ጨርሶት ምናምን አይደለም፣ እንደዚች አድርጋት ምናምን እንባባላለን። ይሄ ያለና የነበርም ወደፊትም የሚሆን ነገር ነው።
የሚኖርም ነው።
አዎ የጋራ ስራ ነው እና የጋራ team work ስለሆነ ሙዚቃ ለአንዱ ያልታየው angle ለአንዱ ይታየዋል። አንዱ ያለው ስነ ቃል አንደኛው ስነ ቃል የለውም። ስህተት የሆኑ ቃላቶች አንዳንድ ጊዜ ሳናስበው አማርኛ ባለማወቅ ምናምን ሊጻፉ ይችላሉ። ይሄኛው እኮ ስህተት ነው ምናምን ብለን ከ audience ም ጋር አውርተን ምናምን ይሆናል እና ይሄ ነው የሚባል ድርሻ እኔ የለኝም። እኔ ከምናገር ግን ለሌላ ቀን እንደዚህ በጉልህ ስራ ላይ ያሉት ልጆች ትንሱ ምን አድርጓል ብትሉ እነሱ ቢመልሱት ደስ ይለኛል።
አዎ እነሱ ብዙ ይናገራሉ።
አይመስልሽም ጸግዬ?
አዎ ይመስለኛል፣ ይመስለኛል።
አዎ ለራሴ እንዳላደላ ብዬ ነው።
እውነቴን ነው። እውነት ነው፣ እውነት ነው። አጋጣሚዎችን ግን እናንሳ እስኪ።
በጣም ደስ ይለኛል።
ብዙ አጋጣሚዎች ይኖራሉ።
በሙዚቃ በጣም ብዙ አጋጣሚዎች አሉ። ያው night club እድሜያችንን የፈጀንበት ነው። በጣም ብዙ አጋጣሚዎች አሉ። ሙዚቃ፣ ሰርግ ስራዎች አሉ። አሁን ወቅቱ የክረምት ነው። አንድ ጊዜ አዎ የተጠመቁ ሙሽሮች ገጥመውኛል።
ክረምት ነው።
ድንኳን ነው። ድንኳኑ ተያይዟል። ዝናብ ዘንቦ አዝሏል።
እሺ
ሙሽሮቹ መጡ።
ሰብኳቸው አቦ እንኳን አዝሏል።
አዎ አዝሏል።
እሺ
ቬሎ ለብሰዋል። ክራቫቱን አድርጓል።
እሺ
ከዛ ህዝብ ተሰናብ ሰላም ሰላም ብሎ በቃ ተቀመጡ ተብሏል። አርፍደዋል እና ሙሽራው ሊቀመጥ ወንበር አስተካክሎ ጠጋ ሲል የድንኳኑን
እሺ
አዎ
ገመድ በጠሰው ማለት ነው። አንደኛው እና እያዩዋቸው ሲጠመቁ ሌላ ቬሎ ምናምን እስኪመጣ የኛ ሰፊ የምሳ ሰዓት ተሰጥቶን ያውቃል። ብዙ ገጠመኞች አሉ። Night club ም በጣም ብዙ ገጠመኞች አሉ። አንዳንድ ጊዜ audience ኡም ታጋሽ የሚሆንበት ጊዜ አለ። አንድ በጣም ማስታውሰው ዩኒቨርሲቲ መምህር ነኝ ያለኝ ሰው በ night club ደረጃ በጣም ደፋር ልጅ ነበረ። ከላይ ያለለውም ምንም ዘፈን ሲጠየቅ እችላለሁ ነው የሚለው። እችላለሁ፣ በጣም እችላለሁ ነው የሚለው እና ገብቶ ሱዳንኛ ዘፈነ።
እችላለሁ፣ ዘፍናለሁ ይላል።
ሰሙት። የቋንቋ ባለሙያ ናቸው። ከዛ ኦሮምኛስ ትሞክራለህ ሲሉት ኦሮምኛ አሊ ቢራ ብሎ ገባ።
እሺ እሺ እሺ
ጋማችሁ አለው። ትንሽ ቆይ እንደው ጉራጌኛስ ትሞክራለህ? ጉራጌኛ በቃ ከሴቷ ዘፋኝ በኋላ ምንም ችግር የለውም። ጉራጌ ደግሞ ለጉራጌ እምቢ ባጎርዳ ማሙድ ምንም ችግር የለውም አለ። ጫፍ ጫፏን ነው የሚችለው ግጥም ያው አተራምሶ ተወረደ። ከዛ እየጋበዙትን ውስጥ ይጠጣ ምናምን ብሎት እስቲ ሀደርኛ ዝፈን ጋሼ ሀደርኛ አልችልም አላለም። ቀበቶ አውልቆ እስካሁንስ የታባችለ ነው ተነስተህ ሀደርኛ እስካሁንስ ምን ችለህ ነው? እና ይገጥምሻል። Night ብዙ ነገር አለ። ሰርግ ላይ በጣም ብዙ ነገር አለ። አንዳንድ ጊዜ ለሙሽራ ልብስ ቀይሬ አውቃለሁ። አንድ አይነት ለብሰን ተገኘን።
እኔ ትንሱ ብዙ ሙዚቀኞች ስላንተ ሲያወሩ አንተን ከማወቄ በፊት የሙዚቃ መሳሪያ የምትጫወት ይመስለኝ ነበር። ማን ነው ትንሱ ሙዚቀኛ ስለሚል?
ጎበዝ ነኝ፣ ጎበዝ ነኝ።
እሺ።
ሞንታርቦ ከአንድ ሰው ጋር አሸከማለሁ። መገጣጠም ጎበዝ ነኝ። ግን ስለ እውነት በጣም ሙዚቃ መሳሪያ ለመጫወት ምናምን እንትኑ አልነበረኝም። መስንቆ እወዳለሁ። አሁን ትምህርት ቤት ሄጄ መስንቆ እየተማርኩ በጣም የሚማርከኝ መሳሪያ ስለሆነ አሁን አመት ከ6 ወር almost አሁን እያደረግኩ ነው።
ኦ
ያው ድምፅ የሚያወጣ ነገር ሁሉ ይሸውድሻል። ድምፅ ሲያወጣ እችላለሁ ነው የምትይው፣ ግን አብሮ ደግሞ መቻል አለበት፣ መሰጠት አለ
በጣም አሪፍ ነው።
እና መስንቆ እየተማርኩ ነው። ሌላ ሙዚቃ መሳሪያ ያው ለራስ ዜማ ለመያዝ ምናምን keyboard መቼ አብሮን የነበረ ነገር ስለሆነ scale ኦች ምናምን እሱን እሱን እላለሁ፣ ግን ማጀብ አልችልም። ባጅብም ሰዎቹን በብርድ ነው የምገላቸው። ይሳሳል፣ ገብቶታል። ቢጃማ ነው የሚሆነው። አዎ
በብርድ እንዴት ነው የሚሆነው? ሳክስ እስቲ እሱን ነገር አጫውተን።
እንደዛ saxophonist ነው። አንዱ ወዳጄ ነው፣ saxophonist ነውና
የቤተሰብ ጨዋታ ነው ይሄ።
እሺ።
እየሰራን ነው። ደክሞታል፣ እርግጥ ነው። ግን እኔ የሚሰማኝ ድምፅ የሚል ነው። እየነፍ በቃ mime ነው፣ ደክሞታል። ከንፈሩ የሚያዛቅ ወንድ ልጅ አልኩት፣ እባክህን ብርድ አታስመታኝ፣ ነፋ ነፋ ወይ ውረድ። እና አንዳንድ ለብርድ የሚዳርጉ ሳክስፎኒስቶች አሉና መጠንቀቅ ይሻላል።
አንተ እየዘፈንክ ነበር፣ እሱ ከጀርባ።
አዎ ከጀርባዬ ነው፣ ከጀርባዬ ከፍተኛ ነፋስ። ጸግዬ በቃ ይሄን እያጠናች እየመጣች
በደንብ የተቀነባበረ ነው።
እያጠናች እየመጣች እኮ ነው። ትንሱና እያለች እየዞረች
የተቀነባበረ ነው። የተቀነባበረ ነው። ግን እንዲሁ ከሙዚቀኞች ጀርባ ብዙ ወግ አለ። ቅድምም በፕሮግራማችን መግቢያ የጠቀስነው ሰፈሩንም ያው ወደን አይደለም መስቀል ፍላወር ሲባል በጣም ረጅም ዘመን የኢትዮጵያ ሙዚቃ እዛ አካባቢ የሚሰራ የሚፈበረክ እስኪመስል ድረስ ያለው ፍቅር እና ረጅም ዘመን ነው ደግሞ አሁንም ድረስ እንደዛው ነው።
እጅግ በጣም ነው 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 ነው።
መስቀል ፍላወር አይደለ የመገናኛ ነው፣ የሙዚቀኞች መገናኛ ነው። የምሽት ክበቦች አሉ፣ ብዙ ነገር የተሰራበት።
የመጀመሪያ ነዋሪዎች የመጀመሪያ ነዋሪዎች እዛው ነኝ።
እስኪ ስለ ሰፈሩ እናውራ። አሁንም ኑሮህ እዛው ነው?
የመጀመሪያ ነዋሪዎች ግርማ ተፈራ፣ አለማየሁ ሂርጶ፣ ማዲንጎ አፈወርቅ እና ትንሳኤ ጉበና ናቸው።
እሺ።
የመጀመሪያ ነዋሪዎች።
መስቀል ፍላወር
አዎ መስቀል ፍላወር ገና ስንመጣ እኔም ማዲዬ ጥሎኝ ነፍሱን በገነት ያኑራት ወንድሜ ከኒያላ ነበር የሚሰራውና ከኒያላ ላፎንቴኖች ቤት ከፍተው ሲመጡ አልዘፍንም ነበር የዛን ጊዜ። ዘፋኝ ሆንኩት እዛው መስቀል ፍላወር ማዲን ተከትዬ መጣውና ምንም መስራት አልችልም። ያው ትምህርቱንም አጉል ቦታ ነው ያቆምኩት። ያው በቃ ዘፈን ነው የምችለው። ዘፈን ውስጥ ገባው። በቃ በእንደዛ ስብስብ ተጀመረ። ከዛ ነጎሲና መጣው። ከዛ ሲባል next ትውልድ ጥበብ ወርቅዬ መጣ፣ ታምራት፣ ሰለሞን ሳክሳክሱማዊት እና ምን ሲባል በቃ እያደገ እየበዛ መጣ።
እየበዛ እያደገ
እነ ዳዊት ጥላሁንን አመጣ ናቸው። መጀመሪያ ኤልያስ መልካም እዛ ሰፈር ነው ነፍሱን ይማረው መግባት የፈለገውና ሲባል አሁን እስካሁን ድረስ ያሉት ዜማ ደራሲ፣ ግጥም ደራሲ፣ ሙዚቃ ቅንብር አሁን የምታዩቸው this year የሚወጡ ዘፈኖች በሙሉ እነ ቬሮኒካ፣ ቃልኪ እንግዲህ አሉ የሚባሉ ልጆች በሙሉ አዲስ መጡ የምንላቸው ልጆች በሙሉ በእኛ ልጆች ነው። Even አሁን ያለውን ተሰብስበን የምንውልባቸው ልጆች የዋናው ድምፅ mix የሚሰራው ሰለሞን ኃይለማርያም እኛ ጋ ነው። ግጥምና ዜማ ደግሞ ከፈለግን አቡዲ፣ ናትናኤል ግርማቸው፣ ወንደሰን ዩብ፣ ዜማን ምህረታብ ደስታ፣
ናት መረታባ
ዜማም ከሆነ ቢኒ አሚር፣ አህመድ ዲምቢ ከተማ ውስጥ አሉ ጀርባ ያሉት በሙሉ የመስቀል ፍላወር ልጅ ነው።
አሁን ላይ ካሉ ዘፈኖች ጀርባ ያሉት ልጆች
እና ደግሞ እነዚህ ልጆች አሁን እንደዚህ ሲጠራቸው ብዙ ነን አይደል? በጣም የሚገርማችሁ አሁን እናንተ ጋር ቀረጻ ላይ ነኝ አይደል? ሁሉም ጦር አንድ ስቱዲዮ ውስጥ ተሟልቷል። ብንሄድ መስቀል ፍላወር ሁላችንም ተነፋፍቀን ነው የምንገናኘው። ሌሊትም ስንለያይ በእንትን በናፍቆት ነው የጀመርነውን ጥልጥል ላይ ያለ ሙዚቃ ምናምን እያወራን ነው የምንለያየው። እና ቀድሞ ማን በነቃ ተብሎ ነው የሚኬደው። ወይ ወንደሰን ይሁብ ጋር ይኬዳል፣ ወይ ሰለሞን ኃይለማርያም ጋር፣ ወይ አዲስ ፍቃዱ ጋር ይኬዳል። ብዙ ስቱዲዮዎች አሉንና ያለንበትን እንነጋገራለን። ደሜ የት ነህ? እንትን ነኝ። ዛሬ እዛ እንሁን? አዎ እዛ እንሁን። በቃ ሁሉም ሰው ይሰባሰባልና ሌላ ደግሞ አንድ ደግ አባት አለን፣ ሰብሰብ የሚያደርገን የሚያግዘን ዘላለም ኩራባቸው።
ዘላለም ኩራባቸው።
ዘላለም ኩራባቸው በጣም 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 ላመሰግነው የምፈልግ ልጅ ነውና እነዚህ ልጆች በሞራል ይጠብቃቸዋል፣ በስራ ያግዛል፣ አይዟችሁ ምናምን ይላል። በጣም አሪፍ ወንድም ነውና ከዚህ circle እናንተም ራሳችሁ አንድ ቀን ብትመጡ መውጣት በጣም ነው የሚከብደው።
የ90ዎቹ ጊዜ እናንተ ጀማሪዎቹ በነበራችሁበት ሰዓት የነበረው የክለብ ህይወትና አሁን ደግሞ የክለብ ህይወት ሌላ ታሪክ ነው። እንግዲህ ስትጀምሩ በካሴት የነበረ ጊዜ ነው። አሁን ደግሞ እንደምታውቀው የ social media ላይ ደርሰናል እና ሁለቱን እስኪ በንጽጽር ትዝታዎች እናንሳ። አንዳንድ እንደው ምናልባት ያኔ
በጣም ደስ ይለኛል። አሁን ያለንበት ዘመን ያው የቴክኖሎጂ ዘመን እንደመሆኑ መጠን ብዙ አማራጮች አሉ። ፎቶአችንንም እናስለጥፋለን፣ ኑልን እንላለን ምናምን። ክፍያውም ከበፊቱ ምናምን የተሻለ ነው። የስራ ሰዓቱ በጣም ትንሽ ነው። ጥሩ ክፍያ ነው ያለው። የተለያየ ቦታ መስራት ትችያለሽ። ግን በእውነት በጣም አልወደውም።
አልወደውም ይሄኛው
አዎ አዎ፣ እኔ አሁን 10,000 ብር ሰጥተውኝ አራት ዘፈን ዘፍኜ ከሚሄድ የበፊቷ ያቺ የምጣፍጠው በ700 ብር ከሰኞ እስከ ሰኞ እየተነፋፈቅን ከ3 ሰዓት እስከ 11 ሰዓት የቆየሁባት ጊዜ በጣም ነው የምትናፍቀኝ። ምክንያቱም እድሜም ስለነበረ ብቻ አይደለም፣ እንትኑ ነው ፍቅሩ ቶሎ 11 ሰዓት ጨርሰን ምን ዘፈን ወጣ ብለን ለማጥናት 6 ሰዓት 7 ሰዓት እንገናኛለን። ሙዚቀኞቹ እንተዋወቃለን። በቃ እንዴት ነው እኔ ዛሬ
700 ብር ነበር ያኔ የሚከፈል ትንሱ።
በጣም ትልቁ ደሞዝ ነው። እንደውም ትልቁ ከፋይ ተብሎ ፒያኖ የከፈለን ነው እንጂ ጓደኞቼ ስም አልጠቅስም። አልበም አውጥቶ 350 ብር የተከፈላቸውም አሉ። በወር ነው ከሰኞ እስከ ሰኞ
አዎ አልተከፈላቸውም ነበር።
350 ብር ነው ደሞዝ። አይ ፍራንኩም እንደዚህ አልነበረም።
አይ የዛኔ ብዙ ነው፣ ብዙ ነገር ያደርጋል እኮ።
ተው ግን አሁን በኋላ ይሄን memory ው በድሜ ይመጣል ላይ ልቀቱ።
አይ ትልቅ ብሩ በጣም ትልቅ መሆኑን እኮ እኔ ራሴ ምስክር ነኝ።
አይ
እኔ የመጀመሪያ ደሞዜ 347 ብር ነው።
እውነት
347 ብር ነው። ተቆራርጦ 265 ብር ምናምን ይደርሰኛል።
በጣም ዘናጭ ነበር።
እንደ ብዙ ብር ነው በጣም። አዎ፣ ደጉ ዘመን እነዚያ ያልደረሱ እነሱ አሁን በሚሊዮን እኮ ስለመጡ ነው።
በጣም ብዙ ብር ነውና፣ አዎ ግን ፍራንኩ ብቻ አይደለም፣ ፍራንኩ ብቻ አይደለም።
በሚሊዮን።
አሁን ምንም ሲዝጋ ይዘነው አንገባም። እሱ ሳይሆን አሪፍ አሪፍ ሙዚቀኞች አሉ። አሪፍ ናቸው፣ የተማሩ ልጆች ናቸው የሚሰሩት። ግን እንዴት ነው አንድ ሰው በስምና በአካል ከማላውቀው ሙዚቀኛ ጋር የሆነ ቤት ስም የተለጠፈው ለዘፈን ሲሄድ፣ እርግጥ ነው ሙዚቃውን ይሰሩታል፣ ግን አይቼም የማላውቀው ልጅ አለ። በምንም ትውውቅ የለንም ምናምን አዲስ ልጅ ምናምን ሙዚቀኛ እንትንን ትሰራዋለህ እንትንን ትሰራዋለህ ብለው የሚመርጡልህ አሁን ሙዚቀኞቹ ዘፋኝ የሚመርጥበት ተሰባስበው የማጥናት ሂደት ስለሌላቸው ባለቤቶችም በጣም ተጠያቂነት አለባቸው። ኢትዮጵያ ዘፋኝ የሌላት እስኪመስል አራት ሰዎች የሚሰሩት ጉዳይ በጣም ነው የሚያናድደው። የሆኑ አራት ሰዎች እንትና ቤት በጣም ነው በቃ ከእንትን ቤት ወጥተሽ እንትን ቤት ስትሄጂ እዛ ቤት ያየሽው ልጅ በር ላይ መድረክ ላይ ቆሟል።
በአንድ ሌሊት አንድ ሰው በጣም ብዙ ቦታ
አራት ቦታ አምስት ቦታ ባለቤቶቹ የሚከፍሏቸው ሰዎች አሪፍ ናቸው ብለው ነው የሚከፍሏቸው። የባንዱም የተወሳሰበ ነገር አለ። ይሄ የድሮ የፍቅርና teamwork አይደለም ያሉ ይሄ በቃ ደስ አይለምና አንድ ዘፋኝ ዘፈን ሊመርጥለት የሚገባው ራሱ ስሜቱ እንጂ እኔ የወይና አረጊቱን ትችለዋለህ፣ ብቸኝነቴን ትችለዋለህ፣ ዶሮ ውሃ ሲጠጣ እኔ በህይወቴ night club ሁሉ ያቺ ዶሮ ውሃ እንዳትጠጣ ነው ማለት ነው። በእውነት እዛም ቤት ተንጋላ ዶሮ ውሃ ስትጠጣ፣ እዚህም ቤት ተንጋላ ዶሮ ውሃ ስትጠጣ በጣም ነው የሚያናድደው።
የንዋይና የፀሐዬ ነው አይደል?
አንድ አይነት በቃ ኢትዮጵያ ዘፋኝ የሌላትን ዘፈን የሌለን እስኪመስል ድረስ የወይና አረጊቱ ሴቶቹም ይወጣሉ፣ አራዳ ሁሌ ሲነሳ፣ ከዛ ቀጥሎ አራዳ ሁሌ ሲነሳ፣ ከዛ አረሸጋ ስም ማን ነው?
ዶሮዋ
ከዛ የነፃነት ቢጠይቁኝ መልስ የለኝም። Everywhere ምን ማለት ነው? ባለቤቶቹም ወደውት ይሁን ከሳምንት እስከ ሳምንት አንድ አይነት ሙዚቃ እየሰማ መኖር ከቻለ በጣም እድለኛ ነው። ምን አይነት ጆሮ እንደሆነ አላውቅም። እኔም ደግሞ audience ኡ ይገርመኛል። የሚጠይቅ እንኳን የለም። ዶሮ ሲጠጣ ነው ከሌላም ቤት ዶሮ ውሃ አስጠጥቶ መጥቶ እኮ ነው እዚህም ዶሮ ውሃ ሲጠጣ ከባድ ነው እና የድሮ ነው የሚሻለኝ።
እንኳን አነሳ ነው ትንሱ።
ምን መሰለህ ጸጌ፣ ይቅርታ በጣም ያቋረጥኩሽ።
አይ
ይሄ critic ይመቻል።
አዎ ሙዚቃን አይደል የምናነሳው?
እንትን እኮ ነን ሁላችሁ፣ ሁሉም ሰው ባይባልም ዘመኑ ትንሽ ግብዝነት ያጠቃን ይመስለናል። ወደ ነፈሰው የምንነፍስ በተለያየ መልኩ ማለት ነው። እና እንዲህ critics መስጠት እኮ አሁን ብዙ ብዙ አይደለም። አሁን አንተ ባለፍክበት ዘመን ያየኸውን ነገር ነው እየተናገርክ ያለኸው።
አዎ።
ይሄ መሆን አለበት፣ ይሄ መሆን የለበትም፣ እንዲህ ነበር፣ ምክንያቱ ደግሞ ይሄ እንዲህ ከነ ምክንያቱ እያቀረብክ ነው። ይሄ በጣም አሪፍ ነው።
ጋሽ ጥላሁን እኮ አራት ዘፈን አይደለም ያለው። አንቺ ከቶ የትዝታዬ እናት ምንድን ነው ውታ አያስከፋም። Everywhere ስትሄድ እኔ አይደለሁም audience ራሱ አሁን ሰምቶ ይታዘብ። ዘፋኞች እንዲሁም ሙዚቀኞች መግባባት ቢችሉ እንዴ የሙሉቀን ዘፈን ሲዘፈን ማየት እፈልጋለሁ። አሁን እግዚአብሔር ይስጠው ዳዊት ጽጌ የሚባል ልጅ፣ እሳቱ ተሰማን የሚባሉ ትልቅ ዘፋኝ አንድ ትውልድ ዝም ብሎ ሰርዟቸው ነበር። ይሄ ልጅ ሲያመጣቸው ግን ምን አይነት ቆንጆ ዘፋኝ እንደነበሩ አይተናል አይደለም? አሁን በየክለቡ የእሳቱ ተሰማን ተቀብለውት ቢዘፍኑ በጣም ነው የሚያሳፍረው። መጀመሪያ መዝፈን ይችላሉ። ስንት ዘፋኞች አሉ? በጣም ብዙ ዘፋኞች አሉ። በጣም የኢትዮጵያን ስሜት የሚነኩ በጣም ብዙ ዘፈኖች አሉ። ምሽት ላይ ያደምቁ የሚችሉ ብዙ audience የሆኑ ዘፈኖች አሉ። እየተቀያየሩ ቢዘፈኑ በጣም መልካም ነው። ክፍያውና ጊዜው እንደተቆጠበላቸው ሁሉ እነሱም ለሰው የሚሰጡት ነገር special የሆነ የተመረጠ ነገር ቢሆን እና ደግሞ group የሆነ ስራ ባይሆን ችግር የለውም። እኛ ስቱዲዮ ምናምን ሆነ እናመልጧለን። ግን አሉ ልጆች መታገዝ ያለባቸው ልጆች ከታች ከ night club እየመጡ ትልቅ ቦታ ላይ ለመድረስ ምናምን የሚመጡ የሚጓጉትን ልጆች መኮርኮም ልክ አይደለም።
ብዙ ጊዜ እንደዚህ አይነት ነገር ስንሰማ ጊዜው ነው በሚል የምናሳብበው ነገር አለ። ግን ጊዜው ላይ እኛ ነን ያለ ነው መቼስ የምናስበውም የምንሰራውም እኛ ነን እና ያው ጥበብ በባህሪው ገንዘብን ስትከተል የሚመጣ አይመስለኝም፣ ስሜት ነው።
ውሸት ነው።
ግን ስሜት ቀድሞ ከዛ በኋላ ስትሰራ ያመጣዋል፣ ሁሉንም ነገር ያመጣዋል።
በጣም ግልጽ እንዲሆንላችሁ ልንገራችሁ፣ የከተፋ ነገር መሆኑ አይደለም። እኔም የሚያንገበግበኝና በእውነት ነው የምልሽ እማዝነው የቆሙት ልጆች ከጀርባ ያሉት በሙሉ የተማሩ ልጆች ናቸው፣ ጎበዞች ናቸው፣ ሙዚቃ መስራት ይችላሉ። ግን ለራሳቸው ሕሊና ጥያቄ ለምን አይኖራቸው? አንድ ሴት ዘፋኝ አራት ዘፈን ብቻ ነው ኢትዮጵያ ውስጥ ያለው። ሁሉም ቦታ እኮ ነው የምትሰሚው እነዚህን አራት ዘፈኖች። አራዳ ሁሌ ሲነሳ፣ ኧረ ሸጋ ስም ማን ነው?
አንድ ቀን ክለብ መዞር አለብን።
ቢጠይቁኝ መልስ የለኝም። በእውነት እኮ ነው ማውራ፣ በእውነት በቃና በጣም ነው የምናደደው። አሉን እኮ ወርቅ ወርቅ የሆኑ ዘፋኞች አሉን፣ ደስ ደስ የሚሉ ልጆች።
ሰው ደግሞ ይወዳል እኮ አዳዲስ ስራ ሲነሳ ብዙ ሰው ይወዳል። የአይድል ውድድሮች በዚህ አንዱ የሚመሰገኑ ይመስለኛል። ዳኞች ሁሌም ይላሉ አዲስ ስራ ይዘው ሲመጡ ይሄንን አስታውሰ ይዘህ በመምጣት ይሄንን አጥንተህ ይዘህ ይላሉ።
እጅግ በጣም አዲስ ስራ ይዘው ይመጣሉ።
በእውነት በጣም appreciate ያደርጋሉ አይደለም?
በጣም እነሱ እንደዛ appreciate ያደርጋሉ። አይ አንዳንዱ ደግሞ ሙዚቀኛ ደግሞ የኢትዮጵያ ሕዝብ ጆሮ ይላል። ጆሮ በፊትም አልተበሳም፣ አሁንም ጆሮ ጆሮ ነው። በቃ ምንም ጆሮ የጆሮ ለውጥ አይደለም ያለው፣ እኛ ነን የበሰለና መልካም ነገር ከሰጠነው ይቀበላል። ከጓደኞቼ ጋር እንደውም አሁን እያወራን ነው። ለምንድን ነው 10 ምናምን ዘፈን አልበም ብለን የምንሰጠው? ማሟያ አይደለም እኮ ኢትዮጵያ ሕዝብ አራት ዘፈን ሊሰማልን ወይ ሶስት ዘፈን ሊሰማልን እሱን የተከተለ 19 ምናምን የምንጥልበት ለምንድን ነው? በቃ የተመጠነ የጣፈጠን እንደ ድሮ 10 የሚደመጥ ነገር ብንሰጠው 9 8 ቢያንስ ዘመኑን አይደለም እርፍ አሪፍ ሆኖ የጣፈጠ ነገር የሚያስፈልገው ብዬ ነው ማስበውና አንዳንድ ጊዜ musician ኑም ላይ ችግር አለ፣ problem አለ። አሁን ያማጠውን ሁሉ ወስዶ ለሰው መስጠት ልክ አይደለም።
መምረጥ
10 ምናምን 14 ዘፈን አንድ ሰው ይደክማል እኮ ከባድ ነው በእውነት።
ይደክማል። እውነት ነው። እንግዲህ ትንሱ ስለ ሙዚቃ ከአንተ ጋር በጣም ብዙ ነገር ማንሳት እንችላለን። በዚች ሰዓት ብቻ ሳይሆን ገጠመኝ ብንል ከሙዚቀኞች ጋር የነበረ እያልን በጣም ብዙ ነገር ማንሳት እንችላለን። ግን በዚህ ሰዓታችን ጥሩ ነገር ነው ያነሳ ነው።
በጣም ደስ ይላል።
እንዲሁ ከላይ ከላይ ብቻ ዳሰስ ነው። ድሮንም ዘንድሮንም ሙዚቃንም ስቱዲዮንም እንዲሁ ለማንሳት ሰፈርንም ለማንሳት ሞከረን። እንደው በስተመጨረሻ አልበምህን መቼ እንጠብቅ የሚል ጥያቄ ጠይቅ።
እዚሁ ቴሌቪዥን ጣቢያ ላይ ተጠይቄ ነበር። እኔ እንጃ የሴት ጺም ይመስለኛል የሚወጣ የሚወጣ አልመሰለኝም እያልኩ ነበር። አሁን ጊዜ ለሽም ነገርኩሽ እኮ ቅድም አልበም እየዘነበ ነው ልጠለልበት ልጠለልበት አሉ ታላልቆቻችን። ቆንጆ ቆንጆ ስራ ይዞ የተቀመጡ senior ኦች እናስቀድማቸው፣ ረዥም ዓመት ምናምን የሰሩ ያም መከባበሩም እንዳለ ነው። በጣም ደስ የሚለው ነገር ዲስፕሊን ናቸው ልጆቹ ሲያወጡ senior ያስቀድማሉ። New generation በጣም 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 ነው ማመሰግናቸው። በእውነት ነው የምልሽ ጸግዬ፣ እነዚህ ልጆች ማስተዋል እያዩን ይዘሽ መሳይ ብስሬ የምታውቋቸው ልጆች ናቸው።
ጎበዝ ጎበዝ ልጆች በጣም
የኛ ጎበዞቹ ልጆች በሙሉ በጣም መከባበር አለ። Senior ያከብራሉ፣ ሰው ይረዳሉ። በጣም በጣም ብዙ ልጆች ያግዛሉ። ግጥም፣ ዜማ፣ ፍራንክ ለሌላቸው ልጆች በነፃ ይሰጣል። አቀናባሪዎች ያልፋሉ። ሰለሞን ኃይለማርያም mix አድርጎ በጣም ብዙ የሚተው ነው የሚበዛው፣ የሚያግዘው ይበዛልና በዚህ አጋጣሚ የመስቀል ፍላወር ልጆችንና የዚህ የጥበቡ ባለቤቶችን ከልብ በእኔም ስም በተደረገላቸውም ሰዎች ስም ከልብ አመሰግናቸዋለሁ።
ሸጋ ነው እንግዲህ የመስቀል ፍላወርን፣ ሙዚቃን፣ ፈረንሳይ ለጋሲዮንን እንዲሁም ደግሞ ከሙዚቃ ጀርባ ያሉ ወጎችን አነሳን። በቅዳሜ ከሰዓት ስላደረከው ቆይታ በድጋሚ በጣም በጣም እናመሰግናለን።
እጅግ በጣም ደስ ብሎኛል። በእውነት ደግሞ ስለተገናኘን የኔ ጌታ።
መልካም፣ እግዚአብሔር ያክብርልን።
እሺ የኔ ጌታ።
የቅዳሜ ከሰዓት ፕሮግራሞቻችን ይቀጥላሉ። አብራችሁን ቆዩ።
ስምንተኛው ዓመታዊ Empower the Community Weekend ተብሎ የሚታወቀው ዝግጅታችን በዚህ ዓመት ቅዳሜ July 27 ዋሽንግተን ዲሲ Convention Center ሞቅ ደመቅ ብሎ ይውላል። Vend ማድረግ ለምትፈልጉ salemb@empowercw.com ብላችሁ contact አድርጉን። ቅዳሜ July 27 ዋሽንግተን ዲሲ Empower the Community Weekend እንገናኝ።